እንዲህ እንዲህ ብላ ነው።
አይሁዶች እናትና ልጅ አንለያይም።
አልሄድም ብላ ቤት ስትቀመጥ ደግሞ አስሬ ቤት እየመጣ እናቴን ሲጎዳብኝ በመካከል ታመመችብኝ። እናቴ ደግሞ ታመመችብኝ። እኔ ደግሞ ምንም ማድረግ አልቻልኩም። ሰላም ሰላም፣ ውድ ኢትዮጵያውያን እንደምናችሁ። ዛሬ እኔ አቤቱታዬን ለማን እንደማቀርብ ግራ ገብቶኛል።
ደም ሲፈስ ደሙን በጥቁር ጨርቅ ይጠርግና ጨርቋን ይወስድና ከዛ ደግሞ የሆነች ብልቃጥ ነገር የምትመስል ያፈስና እጁ ላይ ይቀባኛል ፊንጢጣዬን አለ።
ይሄን ልጅ እናቱ መልካም ነገር ብታስጠናው ምን አለ? ማርቲ፣ ይሄ ልጅ እኮ ጥሩ ነገር እኮ ብታስተምሪው ነገ ሀገር መምራት የሚችል ልጅ ነው።
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬም በጣም አስቸኳይ ቪዲዮ ስለሆነ ይህን ቪዲዮ ወደ እናንተ ይዤ መጥቻለሁ። እንደዚህ አይነት ቪዲዮ በአንድ ሰው ህይወት ላይ ወይም በአንድ ሰው የግል ታሪክ ላይ ሰርቼ አላቅም። ግን ይሄ ለሁሉም ህዝበ ምዕመን በተለይ ለዚህ ለኢትዮጵያ ደግ ህዝብ ይሄ ቪዲዮ ማስተማሪያ ይሆናል ብዬ ነው የሰራሁት። ይህ የኢትዮጵያ ደግ ህዝብ እንደሆነ አብዛኞቻችን እናውቃለን። የተቸገረ የሚያበራ ሌላው ዓለም በቲክቶክ platform live ላይ እንኳን ብር እንሰብስብ ለዚህ ሰው፣ ይሄ ሰው ተጎድቷል፣ ይሄ ሰው ያለበት ደረጃ ጥሩ አይደለም ሲባል በብዙ ሺዎችና በሚሊዮን የሚሰበሰብበትና የኢትዮጵያ ህዝብ ምን ያህል ደግ እንደሆነ ያወቅንበት ሚዲያም ቲክቶክ platform ነው። በዚህ ላይ የተለያዩ ሰዎችና የተለያዩ አብያተ ክርስቲያናትን ጨምሮ የተለያዩ በህይወታቸው ላይ የተለያየ አደጋ የፈጠረባቸው ሰዎች፣ ህይወታቸው ወይም አደጋ ውስጥ ያለ ወይም በአደጋ ላይ ያሉ ሰዎችን በቲክቶክ platform ብዙ ሺዎች እየተሰበሰበ በገንዘብም ደረጃ ህይወታቸው እንደ አዲስ እንዲመለስ እያደረጉ እንደሆነ አብዛኞቻቸው መልካም ሰዎች እንዳሉ እናውቃለን። ለምሳሌ ከነ አብነት ጀምሮ ብዙ መልካም ስራ እየሰሩ ያሉ ልጆች አንድ ሰው ሲጎዳ እንደዚህ እናድርግ እሺ ነው፣ የኢትዮጵያ ህዝብ ደግ ነው። እዚህ ደግ ህዝብ ላይ ግን አንድ ጥቁር አሻራ በአእምሮም ላይ በተለያዩ ህሊናዎች ላይም ጥቁር አሻራ የተሻረበት አጋጣሚ አለ። ይህ ምንድን ነው? ቪዲዮን የምናይ ነው የሚሆነው። አንዲት ሴት ግለሰብ በቲክቶክ platform ላይ ልጆቼ የተለያየ ነገር ውስጥ እየገቡብኝ ነው፣ በተለይም ይሄ ግብረ ሶዶማውያን የሚባለውን የግል ሰው እየመጣ በማይታይ በመንፈስ በኩል እያደረገብኝ ነው። ስለዚህ ህይወቴም ተበላሽቷል፣ ልጆችም ህይወታቸው ሊበላሽ ነው፣ እባካቸው የኢትዮጵያ ህዝቦች አድኑኝ ብላ በለመነች ጊዜ በቲክቶክ ላይ ብዙ እሷን የሚያውቁ ሰዎች እቺ ሴት ውሸቷን ነው እየተባለ ነበርና በዛን ሰዓትም አብዛኞቹ ግን ውሸታም ነች ያለችውን ሴትዮ እየነቀፉ ነበረ። ሴትዮዋ በልጆቿ ስለሆነ የመጣችው በልጅ አይጨከንም በማለት ብዙ ሰው አምኗት ነበር። አሁንስ ምን ላይ ደረሰ? ያ መረጃ ወጣ ወይስ አልወጣ? እግረኛው ሚዲያ ላይ ቀርባ ነበር። ምን አለች? ያን አይተን ሀሳብ አስተያየታችን የምንሰጥ ነው የሚሆነው። ወደ ቪዲዮ።
ከኢትዮጵያ ውጭ ነው የምኖረው፣ ግን ምን ልዩነት አለው? ስልክ አለ፣ የሁላችንም ልጆች እጅ ላይ ስልክ አለ እና አሁን እውነት እንኳን ለህፃን ልጅ ይቅርና ለእኔ እየከበደኝ ነው። Scroll ባረክ ቁጥር የምናየው ይሄንን ነገር ነው፣ የምንሰማው ይሄንን ነገር ነው። እኔ የሚገርምሽ ከመጀመሪያ ጀምሮ ውሸት እንደሆነ ስለማቅ ልጆቹን ሴትየዋ እየተጠቀመች እንዳለች plus ይሄንን ክፉ የሆነ ባህል ወይም ይህን ቆሻሻ የግብረ ሰዶም ምናምን የሚባል ነገር ልጆች እንዲለማመዱ ሆን ተብሎ እየተሰራ ያለ ስራ ነው። መንግስት የት ነው ያለው? አንድን የ13 ዓመት ህፃን ልጅ የብሮድካስት ህግ ተጥሶ ለፍርድ ቤት እንኳን በህጋዊ መንገድ ለፍርድ ቤት እንኳን ማስረጃ የማይቆጠሩ ህጻናት ልጆች በዚህ ደረጃ ሚዲያ ላይ መሸቀያ በማድረግ ምንም የማያውቁ ህጻናቶችን በመመረዝ፣ በማታለል፣ በመለመን እቺ ሴትዮ በህግ መጠየቅ አለባት። የት ነው ያለው ህግ? ምንስ ይጠቅማል? አሁን ሚዲያ ላይስ እንደዚህ ነው እንደዚህ ነው መባባል ምንም ጥቅም የለውም። እችን ሴትዮ እኮ አንድ ነጭ ወረቀት እኮ በቂ ነው። ባህል ነው እኮ እያበላሸች ያለችው፣ ትውልድን ነው እኮ እየመረዘች ያለችው። እኔ በሚዲያ ታሪክ እኔ ረጅም ዓመት ቆይቻለሁ። በዚህ ደረጃ ህጻናት ለመልካም ነገር ሚዲያ ላይ ሲሰሩ አይቼ አውቃለሁ። በልጆች ፕሮግራም ላይ ምናምን ላይ ነው የምናያቸው። ያ normal ነው። ግን እንደዚህ አይነት በጣም ጸያፍ የሆነ ነገር አሁን ይሄ ልጅ የሚያወራው ንግግር ሆዱ ውስጥ የ70 ዓመት አዛውንት የተቀበሩ ነው የሚመስለው። አይታችሁ ከሆነ he's smart፣ ጭንቅላቱ እኔ ማርቲ ቀናሁበት፣ በዚህ ልጅ ጭንቅላት ቀናሁበት። ምን አለ እንደዚህ አይነት ልጅ በኖረኝ፣ ወንድ ልጅ በኖረኝ ያልኩት እውነት። እኔ የ19 20 ዓመት ልጅ አለችኝ። ምንም የምታውቀው ታሪክ የላትም። ምንም ትምህርት ቤት ከመሄድ፣ ቤት ከመምጣት፣ የሆነ ነገር እኔን ከማገዝ የዘለለ የምታውቀው ታሪክ የላትም። ይሄ ልጅ እኮ ሕክምናውን እኮ እያጠናው ነው። ማርቲ፣ እናንተ በደንብ አላዳመጣችሁትም። እኔ ማርያምን የ medicine ዶክተር፣ የሆነ የ medicine ባለሙያ ነው የመሰለኝ ወይም የሆነ ዶክተር የሚያወራ ነው የሚመስለኝ እንጂ በአጠቃላይ በቃ እንዴት አድርጌ ልግለጽልሽ? ሳይንሱን ያውቀዋል ይሄ ልጅ፣ ሕክምናውን ያውቀዋል። ምርመራዎች፣ endoscopy፣ ምንኮስኮፒ፣ እኔ ማላቃቸውን ሳይቀር ምርመራዎች እያንዳንዱን ነገር ያውቃል። ጋዜጠኞቹ ሁለቱም ከአይምሯቸው በላይ ሆነባቸው። እነሱ ሁለት ሆኖ እሱ ብቻውን አርበደበዳቸው። ሙሉውን አይቼ ጉድ ነው ያልኩት። ይሄን ልጅ እናቱ መልካም ነገር ብታስጠናው ምን አለ? ማርቲ፣ ይሄ ልጅ እኮ ጥሩ ነገር እኮ ብታስተምሪው ነገ ሀገር መምራት የሚችል ልጅ ነው። እውነቴን ነው የምልሽ። ኢትዮጵያ ውስጥ በዚህ ልጅ እድሜ፣ በ11 እና በ12 ዓመት እድሜ በዚህ ደረጃ አይምሯቸው brilliant የሚሆኑ ሰዎች ቢያንስ ከ200 እና ከ300 ህጻናት አንድ ነው። Fast ነው በጣም ልጁ። ግን እየተጠቀመችበት ነው ያለችው ሴትየዋ። ሴትየዋ luxury የሆነ life ለመኖር ስትል፣ የቅንጦት ህይወት ስለለመደች ይሄንን life ለመኖር ስትል በልጆቹ እየነገደች ነው ያለችው። ስለዚህ
ወንድሜ ቆይ ይቅርታ፣ አንዴ ሊያወርዳት ነው፣ ሊያወርዳት ነው። ሁላችሁ copy link አድርጉ። አንዴ copy link አድርጉ። ሊያወርዳት እያጨለማት ነው። ማርትዬ ነክተሽ ነው? ስልክ ተደውሎ ነው ወይስ ይኸው stop አረገ። ሊያወርደን ነው እንደገና።
አይ፣ ነክቷት ነበር መሰለኝ።
ነክተሽዋል ማርቲ? ነክተሹ ነበር? አልነካችሁም። Copy link አድርጉ ሁላችሁም። አንዴ mute ነሽ ማርታ። Copy link አድርጉ።
Mute ነሽ ማርቲ።
Copy link አድርጉ። አልነካችሁም ማርቲ?
ፎቶውን አንሺው ማርቲ፣ የህፃኑን ፎቶ አንሺው እና
ኧረ የህፃኑን ፎቶማ አናነሳም።
እሱ ነው
አይ
እነሱ
እየተባለሽ ያለው
ፎቶ ነው።
አደባባይ ያላፈሩትን እኛ ልጆቻችን እየተበላሹ በልጆቻችን ጭንቅላት እየተጫወቱ እኛ ፎቶ እናንሳ እንዴ?
እኮ ማርታ ማርታ አይደለም፣ ፎቶ ማንሳት አለማንሳት አይደለም። እሷን በትልቁ ወደ ላይ አድርጋትና ልጁን ወይ ከእሷ ጋር አብረሽ
ጩጬውን ለብቻው ያለውን አንሺ።
እሱ ነው፣ እሱ ነው። አዎ እሱን አርጊው፣ የታችኛውን አርጊውና የላይኛውን የብቻውን አንሺ። እንትን ነው፣ ቲክቶክ አይወድም። ለዛ ነው እንትን የሚልሽ።
አዎ፣ ህጻናትን አይወድም።
አይወድም። ለዛ ነው ስለ እሱ ብለሽ ስለ ራስሽ account እንትን በይው፣ እንፈልገዋለን የኔ account እና ጠብቂው።
እና Tap tap አድርጉ ሌሎቻችሁ።
አይ tap tap ኡ ችግር የለውም።
ሁላችሁም Copy link አድርጉ።
30,000 ስለሆነ Copy link 1.5 አድርጉ።
Tap tap
ቶሎ በሉ ሁላችሁ። ቀይሪው ማርትዬ፣ የእሷን ፎቶ በትልቁ አድርጊ። ንግግሩን ችግር የለውም።
ቀጥሉ እናንተ።
ሄዶ ሄዶ copy link ሁላችሁ፣ copy link፣ copy link ሁላችሁ።
እና አሁን እኔ ምንድን ነው ጥያቄ፣ ከዚህ ሴትዮና ከልጆቿ በጣም ከባባድ የሚባሉ ነገሮችን ሁለቱ ተስፋዬዎች በጣም ብዙ ነገር ሲሰሩ እንመለከታለን። የተለያየ ቦታ ውስጥ ገብተው ብዙ ነገሮችን ሲያሳኩ አይተናል። እና እኔ ትልቁ ጥያቄ ለምንድን ነው ከነሱ ይሄ ጉዳይ ያለፈው? በእርግጥ ተስፋዬ አራርጌው ጋር ፖሊስ ሁሉ ይዛ እንደሄደች ብዙ መረጃዎች እየሰማሁ ነው ያለሁት። እና ይሄ ነገር ለምንድን ነው ከነሱ ሊያልፍ የቻለው? እነሱ ይሄንን ነገር ማስተካከል እንዴት ከበዳቸው? አንገቷን ይዘው ወስደው ለፖሊስ መስጠት no፣ አንድ ሰው ናት እኮ፣ ህግ ነው።
ከአቅማቸው በላይ
ህግ ካለ ደግሞ
ፖሊስ እኮ መምሪያ ይኸውልህ አባቴ ከሀገር ውጭ ነው የምኖረው ብላና ፖሊስ እኮ ይዟታል። ፖሊስ እኮ ይዟት ተጠይቃ ፖሊስ መግለጫ ሰጥቷል። በራሱ ቲቪ፣ በአዲስ ቲቪ፣ በፖሊስ ቲቪ መግለጫ ሰጥቷል። ግልጽ እንዲሆንላችሁ እዚህ ጋር 400 ሰዎች አላችሁ። ፖሊስ አዎ እሱ ይሻላል ማለት ፖሊስ እኮ መግለጫ ሰጥቷል። ፖሊስ የአዲስ አበባ ፖሊስ መግለጫ እስከሚሰጥ ድረስ እኮ ነው እቺ ሴትየው high የሆነችው። ትልቅ
ቆይ ልጨርስልህ። ይኸውልህ ምን አለ መሰለህ፣ ኢትዮጵያ ውስጥ አሁን እቺ ሴትዮ ትልቁ እያጠፋች ያለው ጥፋት ምንድን ነው? አንደኛ ይህንን ትውልድ እየመረዘች ነው። አሁን በዚህ ህፃን ልጅ እድሜ ያሉ ልጆች ይህንን ነገር ነገ ሲለማመዱት ለማየት ያብቃችሁ። ምንድን ነው የማያውቁትን ነገር ነው እኮ እየተናገሩ ያሉት ልጆቹ። ሰምተው አይተው የማያውቁትን ነገር ነው እየተናገረ ያለው ይሄ ህፃን ልጅ። ስለዚህ ይሄ መጥፎ ልምምድ ነው። ከባህል አንጻር እኛ ባህላችን አይደለም እንዲህ ያለ ነገር እኮ እኔ በሚዲያ በእድሜ እኔው 34 35 ዓመቴ ነው። በእድሜ በሚዲያ እንዲወጥቶ ቋንቋውን ሳይቀይር እኔ እንጃ ለመድገም ራሱ ስሙን ራሱ ይከብደኛል ለእኔ ለራሴ። እንደዚህ እያለ እየተናገረ ህጻናት ያዩትን ነገር ነው ነገ የሚያደርጉት እኮ አይደለ? ስለዚህ አንደኛ በኢትዮጵያ ህገ መንግስት መሰረት መለመን ማርቲ ካላወቃችሁት ወንጀል ነው። መለመን በራሱ ወንጀል ነው። አይቻልም እኮ፣ ክልክል ነው። አንድ ጤናማ የሆነ ሰው social media ላይ ወጥቶ መለመን፣ ገንዘብ ስጡኝ ማለት፣ bio ላይ ስልክ ቁጥርና account ቁጥር ለጥፎ ይሄን አድርጉልኝ ማለት እኮ አይችልም፣ አይቻልም። ስለዚህ አንደኛ እሱ ነው። ሁለተኛ ጩጮቹ ህጻናቶቹ እያደረጉ ያሉት ነገር በጣም የሚያስጠላ ነገር ነው። ገባ? ስለዚህ እንደ አጠቃላይ ወደ ሚዲያ መምጣት የሌለበት ነገር ነው ይሄ ነገር። ሚዲያን የሚመጥን አይደለም፣ ማህበረሰብን የሚመጥን አይደለም፣ ህዝቡን የሚመጥን አይደለም። እንደገና ደግሞ የሐኪም ማስረጃዎች ልጆቹ ምንም እንዳልሆኑ እየተነገረ፣ ሚዲያው እያወራ፣ ፖሊስ ወጥቶ ምንም ነገር እንዳልተፈጠረ እየተናገረ፣ ሁሉ ነገር እየተሰማ፣ ነገር ግን እነሱ አሁንም መምጣት መናገር ሊያቆሙ አልቻሉም። ስለዚህ እቺ ሴትዮ እኮ የፈለገችው ምንድን ነው? ሁሉም የኢትዮጵያ ህዝብ በ120 ሚሊዮን ህዝብ እየመጣ ከ bio ላይ ስልኳን እየወሰደ አካውንቷን እየወሰደ ገንዘብ እንዲያስገባላት ነው የፈለገችው። By the way እንዳትሳሳቱ፣ ሴትዮዋ ጎሏን አግብታለች፣ successful ነች በዚህ ሰዓት እንዳትሳሳቱ። የፈለገችው እሷ ይሄንን ነው፣ መነጋገሪያ መሆን፣ ከዛ አካውንቷን መለጠፍ፣ ከዛ የኢትዮጵያ ህዝብ መቼም ሆዱ ቦጅቧጃ ነው፣ እያነሳ ሳንቲም በየግል እንዲልክላት ይሄን የተፈለገው። ስለዚህ ከዚህም ባሻገር ይህን ትውልድ መመረዝ፣ ህጻናትን ማበላሸት፣ ይሄ እኮ እግረኛው የሚባል ሚዲያን by the way እውነት እንደው ነፍስ ያለው ሰው ጠፍቶ ነው እንጂ እግረኛው ሚዲያ እኮ ቢከሰስ ፍቃዱ ብቻ አይደለም የሚነጠቀው፣ እስር ይጠብቀዋል። ትውልድ ነው እኮ እያበላሹ ያሉት። እውነቴን ነው። ነፍስ ያለው ሰው ስለሌለ ነው። ይሄ ሁሉም ሰው በየቦታው የተሰገሰገው የራሱን ከርስና ሆድ ለመሙላት ነው እንጂ እውነት ለኢትዮጵያ ለህፃናት የሚከራከር ወይም ለህፃናት ልጆች እውነት የሚሰራ ትክክለኛ የሆነ ድርጅት ቢኖር ኖሮ እቺ ሴትዮ 4 ዓመት ሙሉ ሚዲያ ላይ ተደፈርኩ፣ ሞትኩ፣ አረጥኩ፣ በዚህ ገባው፣ በዚህ ወጣው እያለች ይሄንን ምስኪን ህዝብ እንደዚህ ባላደረገችው ነበረ። አሁንም አልረፈደም። እቺ ሴትዮ አስፈላጊ የሆነ እርምጃ ሊወሰድባት ይገባል። ልጆቹ በሚዲያ ወጥተው ትክክለኛውን ነገር መናገር አለባቸው። እናታችን በሉ ብላን ነው። እያንዳንዱን ነገር ልጆቹ መናገር አለባቸው። ሴትየዋ አልታመመችም። ምንም abuse የተደረገችው ነገር የላትም። ሆነ ብላ የኢትዮጵያን ሕዝብ አታላ ገንዘብ ለመብላት ነው። አለቀ። ይሄንን ነገር ወንድ ቢሆን ያደረገው ለማሳሰር፣ ለማስገደል፣ ምን ለማለት የማይጥር ሰው የለም። Why? ለምን? ልጅ ስለያዘች ነው። እሷ እኮ የተማመነችው ልጆቿን ነው። መንግስት እኔን ካሰረኝ ልጆቹ ያስቸግራሉ። ለልጆቹ ሲል መንግስት ይተወኛል። ልጆቿን እሷ እንደ ጋሻ እየተጠቀመች ነው ያለችው። ልጆቿን እንደ መከታ፣ ልጆቿን እንደ ደጀን እየተጠቀመች ነው ያለችው። ስለዚህ ይሄ ነገር ካልገባን ሊገባን ይገባል። ምንም ፎቶ ለጥፎ ማርቲ ይሄ ነው ይሄ ነው፣ ቀጥታ ፖሊስ ጣቢያ ሄደሽ አመልክተሽ እያንዳንዱን ቪዲዮ አውጥተሽ ለፖሊስ መስጠት አለብሽ። ከዛ ሴትዮዋ በህግ መጠየቅ አለባት። እንዴ ምን ማለት ነው ማርቲ? የአንቺ ልጅ አሁን የእኛ ልጅ አሁን ትምህርት ቤት ለአንድ ሳምንት ቢቀሩ እንዴት ነው የምንንገበገበው? ለአንድ ቀን ቢቀሩ እኔ አንገበግበኛል፣ አልችልም። እቺ ሴትዮ ለ4 ዓመት ሙሉ እኚህን ልጆች በየክፍለ ከተማው እያዞረች ስትለምንባቸው ነው የከረመችው። ስለዚህ እኚህ ልጆች የእኛም ልጆች ናቸው። እኚህ ልጆች የኢትዮጵያ የ120 ሚሊዮን ህዝብ ልጆች ናቸው። ግዴታ ከማህፀኗ ስለወጡ ነገ አይናቸውን ጎልጉላ ብትለምን፣ እቺ ሴትዮ እኮ ገንዘብ ነው የምትፈልገው ማርቲ። ነገ አይናቸውን ጎልጉላ እኮ ልትለምንባቸው ትችላለሽ። ገንዘብ የለመደ ሰው በጣም ክፉ ነው፣ በእውነት ክፉ ነው። ነገ ምን እንደሚፈጠር፣ ምን happen ሊያደርግ እንደሚችል አናቅም። ስለዚህ መረጃ አደራጅቶ ያለውን ነገር አስተባብሮ በሰውም በምንም በምንም ተጋግዘን እቺ ሴትዮ መቄዶንያ የሚሆን አማኑኤል መግባት አለባት። ልጆቹ ማደጎ መግባት አለባቸው። ከእናታቸው በግድም ይሁን በውድ መለየት አለባቸው። የራሳቸውን ሕይወት የራሳቸውን ነገር ማስተካከል አለባቸው። ይህን የሚያክል ልጅ እስካሁን ድረስ ትምህርት ሳይማር ነገ ምንድን ነው የሚሆነው? ይሄ ልጅ እንዳትጠራጠሩ፣ ነገ ማጅራት መቺ፣ ነገ ወጊ፣ ነገ ጠጪ፣ ነገ አጫሽ ነው የሚሆነው። በዚህ እንዲቀጥል የኢትዮጵያ ሕዝብ ከፈቀደ፣ ሕጉ ዝም የሚል ከሆነ ማለት ነው። ስለዚህ አሁንም በዚህ ዘርፍ ላይ የሚሰሩ ሰዎች እቺ ሴትዮ ልጆቿን እንድትነጠቅና እሷ በቁጥጥር ስር እንድትውል አስፈላጊው ምርመራ ተደርጎላት አይምሯ ጤናማ ከሆነ እሷ ማረሚያ ነው መኖር ያለባት እያልኳቸው ነው። እስር ቤት ነው መኖር ያለባት። ጤናማ ከሆነች፣ ጭንቅላቷ ተመርምሮ ጤናማ ከሆነች መታሰር ነው ያለባት። ይሄንን ነው ማለት የምፈልገው።
እሺ አሳረኛው እናመሰግናለን። አውቋበድ ናት እሷ ሲጀመር አውቋበድ ናት፣ ጤነኛ ናት። ገንዘብ የሚያስፈልግ፣ ስጋ የሚያስበላ፣ በራይድ የሚያስኬድ፣ luxury የ20,000 ብር የቤት ኪራይ የሚኖር ሰው እብድ አይደለችም፣ ጤነኛ ናት። የልጆች አለም ቀጤ ውዴ ጤነኛ ናት። የምታስፋፋው ራሷ ተልኳን ነው የምትጨርሰው።
አመሰግናለሁኝ። አሁን ወንድሞቼ በተናገሩት ነገር ላይ ነው። ከሚገርምሽ ነገር ማለት ነው ሴትዮዋ ሙሉ በሙሉ ጤነኛ ናት፣ እብድ አይደለችም። እብድ ብትሆን ታውቂያለሽ፣ ለልጆቿ ራሱ በትክክል ልብስ አታለብስም። ሁለተኛ ነገር ልጆቿን ጭንቅላታቸው ማለት ነው በእንደዚህ አይነት ነገር መርዛ ልጆቹ አደባባይ ላይ ወጥተው እንደዚህ ልጁ የተሞላው የተነገረው ነገር አለ። እንደገና ደግሞ እነዚህ ሰዎች ይሄንን የዚህ እኔ ባልጠራ ሁሉ ደስ ይለኛል። የዚህ የመንፈስ ተከታዮች ሆነው አገሪቷ ላይ ይሄንን ነገር ለማወጅ ገብቶሻል። እንደገና ደግሞ ዛሬ እኔ አሁን ያየኋትን ስከተላት እዛ እግረኛው ጋዜጠኛ ላይ ምንድነው መሰለሽ እንትን ነው በእግዚአብሔር ቤት ከለላ ራሷን አድርጋ ረድቶኛል፣ እኔ ክርስቲያን ሆኛለሁ፣ ኢየሱስ አድኖኛል ብላ የምትዘምረው መዝሙር ይሄ ሁሉ ውሸት ነው። አሁን ህዝቡ ወደ እሷ እሷን ለማየት እሷን ለመመልከት እንዲሆንና የሰውን እይታ ለመሳብ ፈልጋ ነው እንጂ እቺ ሴትዮ ጴንጤም አይደለችም። እሷ የሌላ የሉሚናት መንፈስ ተከታይ ናት። በቃ እቺ ተከታይ ናት። ከነ ልጇ ከነ ልጆቿ ወጥታ ይሄንን ነገር ለማወጅ ህዝቡን ለመሳብ እንደውም ወጥታ ማለት ነው አየሩ ላይ እኔ የተረዳሁትኝ ከልጁ ላይ ደግሞ ትልቅ መንፈስ አለ። ልጁ እንዲሁ ስታዩት ራሱ በጣም ትልቅ መንፈስ ነው ያለበት። እላዩ ላይ ተቀምጦ በቃ ላያቸው ላይ ያለው ነገር ወጥተው አገሪቷ ላይ ለመበከል ህዝቡን ለመበከል ነው። እኔ አሁን በጣም እንትን ግራ የገባኝ ማለት ነው አሁን የኢትዮጵያ ትውልድ ልጆች አሁን እኛ በሌላ ህይወት ውስጥ አሁን ልጆች ያሉት እኮ ማለት ነው እንደዚህ አይነት ነገር በሚሰሙ ሰዓት ይሄ ድራማ ነው የሚመስልሽ። በቃ እኔ አንዳንድ ጊዜ ፊልም ነው ምንድን ነው ድራማ ነው የሚመስለው በቃ እና በጣም በጣም የሚከብድ ነገር ላይ ነው አሁን እኛ ወደ ምክንያታችን ስንገባ ማለት ነው ይሄንን ነገር መንግስት በቃ የሚከተለው የሀገሪቷ በቃ የህፃናትም ሆነ የሴቶች መብትም ሆነ ይሄንን ነገር እቺን ሴትዮ ማስቆም አደባባይ ላይ እየወጣች ይሄንን በግልጽነት አንቺ አለማፈሯ በቃ በጣም ይሄ ነውር ነው። በቃ ነውር። እኔ አሁን ከሚገርምሽ ነገር ማለት ነው በቃ ልጁን ያዳመጥኩት ለታ እንቅልፍ ነው ያጣሁት። እንዴ ምን አይነት ዓለም ውስጥ ነው ምን አይነት ሀገር ውስጥ ነው ያለ ነው እስከምንለስ እንቅልፍ በቃ ተኝቼ ራሱ ይመጣብኛል ልጁ።
ሰምተሽው ከሆነ በሽርሙጥና ህይወቷ አረቦቹ ገና ሴክስ ሳያደርጉ አይተዋት ራሱ ምን ያክል ገንዘብ እንደሚሰጧት ትናገራለች። ይህን የሚያዩ ሴቶች ወጣቶች እስቲ ምንድን ነው ጭንቅላታቸው ውስጥ የሚያስቡት? የድሃ ልጆች ነን ሁላችንም አይደለ? ነገ እኮ አንድ ሴት ወጥታ አረብ ልትፈልግ ነው ማለት ነው። አንድ ሴት ወጥታ የሆነ ነገር እኔ የሆነች ልጅ ምን አለችኝ ማርቲ፣ ያው በሰሞኑን እንደዚህ follow አድርጋኝ ባል ፈልግልኝ አለችኝ እና የት ነው የምፈልግልኝ ስላት የምትኖርበት ሀገር ጀርመን አንድ ባል ፈልግልኝ። ከዛ ለምን ያለሽበት ሀገር አትፈልጊም ስላት አይ ድንግል ነኝ እና ድንግልናዬን ወስዶ ወደዛ ሀገር የሚወስደኝ ካለ እና ገረመኝ። ብዙ ሰው ጠይቆኛል። ብዙ ሰው ገንዘብ ሰጥቶኝ ልውሰደው የሚለኝ አለ። በቃ አሁን እውነት ለመናገር ያሳፍራል፣ ለማውራትም በጣም የሚያስጠል ሰው ገንዘብ ለማግኘት፣ ህይወቱን ለመለወጥ፣ ህይወቱን ለማሸነፍ ህሊናውን ሽጦ በቃ የማይገባበት፣ የማያደርገው፣ የማይሄድበት ጉድጓድ የለም። ማርቲ፣ እውነቴን ነው የምልሽ። ይቅር ገንዘብ ምንድን ነው? እኚህ ልጆች አሁን ነገ ከዚህ በኋላ የፈለገ ቱጃር ቢሆኑ ይህንን ስማቸውን ምንድን ነው የሚያደርጉት? ማርቲ እስቲ ንገሪኝ። ያድጋሉ እኮ ነገ። ይኸው የዛሬ 4 ዓመት እኮ ሳያቸው እንደዚህ አልነበሩም። ዛሬ አድገዋል። ከ4 ዓመት በኋላ ያድጋሉ። ትልቅ ሰው ቢሆኑ፣ የፈለገ ሀብታም ቢሆኑ ይህን ቪዲዮ ከዩቲዩብ እና ከቲክቶክ ላይ የሚፍቅላቸው አለ? ምን አይነት ህይወት ነው የሚኖረው? ህይወታቸው እኮ ተበላሸ። በቃ እኚህ ልጆች።
ስለዚህ እኛ አሁን መግባት ያለብን ወደ በቃ ለሚመለከተው አካል በቃ እኛ ፍትህ፣ በቃ ይሄ ፍትህ ያስፈልገዋል። በቃ ሴትዮዋን የሚያስቆማት አካል ያስፈልገናል። እንደተባለው በህግ ትጠየቅ። ልጆቹ ደግሞ እውነት በቃ ይሄ አይምሯቸው የተጎዳ ከሆነም እኔ አላምንም። በቃ ልጁ እኮ የሚናገረው ይኸውልሽ እናቴን አለ እኮ በስነ ስርዓት በ confidence የሚናገረው እናቱን የቅንጡ ህይወት ማኖር እንዴ የ13 ዓመት ልጅ፣ እኔ እኮ የ13 ዓመት ልጅ አለኝ። ሱቅ ልከሽ እኮ በትክክል የላክሽውን ነገር ገዝቶ የማይመጣ ነው። በዚህ ጥግ ደግሞ ወደፊት ወዴት እየሄድን ነው? ልጆች አሁን ይሄንን ታውቂያለሽ፣ በየትምህርት ቤቱ በየምኑ ይወስዳሉ፣ ልጁን ይመለከቱታል፣ ያዩታል። በቃ ልጆቻችን ራሱ እንትናቸው እየተበላሸ ነው የሚመጣው፣ ጭንቅላታቸው፣ አይምሯቸው ራሱ። ስለዚህ ይሄንን የመንግስት አካል ሁላችንም ወጥተን ሆ እንበል፣ የኢትዮጵያ ሕዝብ በሙሉ። እሷ ይሄንን የኢሉሚናቲ መንፈስ ለማስፋፋት ነው የፈለገችው። ከልጆቿ ጋር ከቤቷ ወጥታ ይሄንን ስራ ለመስራት ነው እንጂ አቅዳ የወጣችው ልሰማ በሚዲያ ላይ ይሄኔ ምን እናውቃለን እኛ። ብዙ ብር በልታበትም ሊሆን ይችላል። ማስታወቂያ ለመስራት እኮ ተቸግራ ነው ተብሎ ብዙ ብር ወስዳም ሊሆን ይችላል። በቃ ኢትዮጵያ ምድር እንድትበከል፣ ወጣቶች እንዲሰሟት፣ እናቶች እንዲያዝኑ። ያው መሰቀቅን ያንን ነገር ከሰማው ቀን ጀምሮ በቃ ያስፈራሻል። ህይወት ራሱ ቤትሽ ውስጥ ያለውን ሰው ራሱ እንዳታምኚ ነው የሚያደርግሽ እኮ። ስለዚህ ልጆቻችን የት እየዋሉ ነው? ወዴት እየሄዱ ነው? በቃ ሴቶች፣ እኛ ሴቶች ደግሞ ማለት ነው በትክክል ይሄንን ነገር ወጥተን መናገር አለብን። በቃ ይቺን እናት ማስቆም አለብን ነው የምለው። ማርትዬ በጣም ነው የማመሰግነው። ቀጥሉ። Tap tap አደርጋለሁ ከስሮኝ።
እሺ tap tap አድርጉ። አንዴ copy link አድርጉና 50 አስገቡት እስቲ። ማለት follow ተደራረጉ ደግሞ እርስ በራሳችሁ እንደዚህ የምትቃወሙ ሰዎች እንደዚህ አይነት ጸረ ትውልድ አጥፊ ሲመጣ በጋራ እንቃወማለን ማለት ነው። ጥሩ ነው እኮ እንቅስቃሴያችን ድምፅ መሆናችን ስለሚያስፈልገን እርስ በራሳችሁ follow ተደራረጉ። ቤቱን follow አድርጉ። ቤቱን ያዙና ከዛ እርስ በራሳችሁ follow ከኪሏችንም አይቀንስም ከ follow ኣችንም አይቀንስም። በደንብ follow ተደራርጉ። ቅድም 600 ሰው follow እየተደራረገ ነበር፣ 700 800 ሰው። አሁንም በደንብ ተያያዙ። ምክንያቱም እንደዚህ አይነት አስቀያሚ ሰዎች ሲመጡ አደባባይ ሲወጡ ድምፅ እንሆናለን። እኛ ለልጆቻችን እኮ ሽሮ አንበላም እያልን ለልጆቻችን እያጎረስን እሷ luxury ኑሮ በበርገር እያሳደገች ልጆቿን ማስታወቂያ የምሰራብን ምክንያት የለም። የምንደክመው ለዚህ ነው፣ ልጆቻችን ለማምከን። ለዚህማ ምንድን ነው ውጤታችን? ድካማችን፣ ልፋታችን ምንድን ነው? እናቶች ስራ ፈታችሁ ቤት ቁጭ ማለታችሁ፣ ዋጋ መክፈላችሁ፣ ባል ፈታችሁ ለብቻችሁ ልጆች የምታሳድጉ እናቶች፣ ቆይ ዋጋ የምትከፍሉ እናቶች ለምንድን ነው? እና ነገ ልጆቻችሁ 666 እንዲሆኑ፣ ኢሉሚናቲ እንዲሆኑ አንቀበልም። ይሄንን እንቃወማለን። ስለዚህ በደንብ copy link አድርጉ። ኪዱ የሀሳብ ስጪ ኪዱ፣ ሁሉም ሀሳብ ይስጥ። እዛው
አንዴ ልስጥና ማርትዬ እኔ ልውጣ። አንዴ ሀሳብ ሰጥቼ ልውጣ ማርትዬ።
እሺ ቶሎ ስጪና 2 ደቂቃ ነው የምሰጣችሁ።
እሺ እኔ ምንድነው ሀሳቤ መሰለሽ፣ አንቺ በደንብ በደንብ ተረድተሻታል ሴትዮዋን፣ በደንብ የሴትዮዋን ነገር ድራማውን በደንብ አውቀሻል። አዲስ አበባ አካባቢ ያላችሁ ሰዎች በተለይ ማርቲን ብታግዙ ደስ ይለኛል። ሌላው ነገር ምንድን ነው፣ እኛ እኮ ኢትዮጵያውያን ነን። ኢትዮጵያ ውስጥ ነው የምንኖረው። የተቸገረ ሰው፣ የተደፈረ ሰው፣ መከራ የደረሰበትን ሰው እናውቃለን። እቺ ሴትዮ ፊቷ ሊፈነዳ የደረሰ ያማረባት ልጆቿ ምንም ነገር ያልሆኑ ቁጭ ብላ ቀኑን ሙሉ እያስጠናቻቸው ነው የምትውለው። እንዲበሉ ሰው ብታገኙ እንዲበሉ እንዲበሉ እያለች ነው። ገባሽ? እነዚህ ሶስት ልጆች ከየትኛው ማህበረሰብ ጋር ነው አሁን የሚቀላቀሉት? ትምህርት ቤት የት ትምህርት ቤት ነው? ማን እኔ በበኩሌ እነዚህ ልጆች ያሉበት ትምህርት ቤት ልጅ ልካለሁ? በፍጹም።
ምክንያቱም እኔ እንኳን በዚህ እድሜ ማላቀውን ነገር ነው የሚያውቁት። ትልቁ ልጅ መካከለኛው ተስፋ ያደርገው ሲናገር ሰምተሻል መቼም መካከለኛው ልጅ ላይ ያለውን ነገር ማለት ነው። እና እነዚህ ልጆች ስልጡን ናቸው። በቃ በዚህ በ666 ተከፋይ ናቸው። ሰልጥነዋል በደንብ ትውልድ ለማበላሸት ነው። ምንም አይነት ችግር የለባቸውም። ዛሬ ስለ ግብረ ሰዶም ማያውቅ ሰው እኔ አላውቅም። ይህ የኔ ቤት ልጆች ማያውቁትን የ10 ዓመት ልጅ አሁን ግብረ ሰዶም ምንድን ነው እኔ ብዬ ጠይቄያታለሁ። ምንም የምታውቀው ነገር የለም። የሚገርምሽ ነገር ይሄ ልጅ ግን ነገ ግብረ ሰዶም ማለት እኮ እንዲህ እንዲህ ማድረግ ነው እያለ ነው፣ በተግባር ነው የሚያሳያቸው። ገባሽ? ይሄ ምንድን ነው ትውልዱ ላይ የሚፈጥረው? እንዴ ሀገሪቱ ሀገር አለን አይደል? መንግስት አለን አይደል? እንዴት ለምንድን ነው አቤት የማይባለው? እንዴ ዛሬ በትንሽ የተጀመረ ነው ነገ የሚስፋፋው ወደ ክልል እንደ ሀገር ምንጠፋው። ይሄ ከባድ ነው። ይሄ በጣም ከባድ ነገር ነው። ሰው ቸላ ብሎ ሌላ ሌላ ነገር አጀንዳ ከአጀንዳዎች ሁሉ አጀንዳ የዚህ ሴትዮ ጉዳይ ነው። እቺ ሴትዮ በቃ ለብቻዋ መታሰር፣ ልጆቹም ለብቻቸው ታስረው እስር ቤት ውስጥ ይማሩ ከሰው ጋር ሳይገናኙ እንጂ እኔ አሁን ከልጆች ጋር ይማሩ የሆነ ማሳደጊያ ይግቡ እንዴ እንዴት ተደርጎ እዛ ጋር ያለው ልጅ እኮ ይሄን ነገር አያውቅም። ስለ ግብረ ሰዶም እኮ አያውቅም። ስለ 666 እኮ አያውቅም። እኚህ ልጆች ናቸው የሚያስተምሩት። ስለዚህ ምንድን ነው ከዛ ይማራል፣ ያም ደግሞ ለሌላው ያስተምራል። እንዴ እነዚህ ልጆች ስንል እኮ እኔ አሁን ከልጅነትም በላይ አውጥቻቸዋለሁ። ምክንያቱም ልጁ ሲናገር confidence
አጠር አድርጊው ውዴ፣ አጠር አድርጊው።
አይኑን እና እኔ ክልል ነው የምኖረው እና ድጋፍ ማለት በምትፈልግኝ ጊዜ ላግዝሽ ዝግጁ ነኝ። አዲስ አበባ ላይ ያሉ ሰዎች በሙሉ ከጎንሽ ሆነው መሄድ ወዳለባችሁ ሁሉ ሄዳችሁ ትውልድ ብታድኑ ደስ ይለኛል ለማለት ነው። እጅግ በጣም አመሰግናለሁ። ማርቲ ያስወርጅኝ።
እሺ ማሬ እናመሰግንሻለን። ኢትዮጵያ ከዛ ፈረንሳይ።
እሺ ማርታ እንዴት ነሽ? ሰላም ነሽ?
አለሁልህ። ደህና ነህ ወንድሜ?
ክብሩ ይስፋ።
አስወርጂ ማርትዬ።
እንዴት ነህ?
እግዚአብሔር ይመስገን።
ሁላችሁም ሰላም ብያለሁ። እዚህ ቤት ያላችሁ እስቲ ትንሽ ልበልና ልውረድ። ማርትዬ ሴትዮዋን ቢገርምሽ ማርትዬ፣ እኔ በጣም ትገርመኛለች። እንደው የኢትዮጵያ ሕዝብም አላወቀባትም በደንብ። አንቺ ነሽ በእርግጥ ጎበዝ ነሽ፣ እውነት ነው አደንቅሻለሁ። ከምንም በላይ እያደረገች ያለችው ሴትዮዋ ምን መሰለሽ? አንደኛ የኢሉሚናቲን advertise እያደረገች ነው፣ እያስተዋወቀች ነው ያለች። በዛም እየከፈሏት ነው ልጆችን፣ ወጣቱን ምን አይነት በቃ አይምሯቸው ውስጥ እንዲገባ እያደረገች ነው፣ በልጆቿም ጭምር ማለት ነው። ሁለተኛ ደግሞ luxurious የሆነ ህይወት ነው ለመሪ ሴትዮዋ። ይሄ እኔ እኮ እንደዚህ ቢሰጠኝ እንደዚህ ብሆን መኪና ምናምን ቪላ ቤት ምናምን እኮ ነው የምትመኝ ሴትዮዋ። ሁለት ነው target ቷ። አየሽው እና ምንድን ነው እንደውም ተነገረ ስሯን ታየሻት ምንድን ነው አሁን እንደውም ዛሬ እያየሁት ነበር የሆነ ማስታወቂያ እየሰጠኝ እንደውም ሰው በላኝ እንደው ቆማምጦ ምናምን ትገብሽ እሰጥ ግርም ያደረገች በጣም አውቋበር በትክክለኛ target ቷን ግን achieve እያደረገኝ ነው ጎሏን እሷ እስከ ልጆቿ ማለት ነው። ስለዚህ ምንድነው በህዝብ ትጠየቅልን፣ በመንግስት ትጠየቅልን። ልጆቿንም ቢሆን መንግስት ይውሰድና treat ያድርጋቸው። ከዛ እሷን ደግሞ የሆነ ነገር ያድርጋት በቃ ምክንያቱም ጥሩ ነገር አይደለም እያስተዋወቀ ያለ እንዲህ ስድስት ሰው ጋር አደርኩኝ እያለች ከዛ እንደዚህ አገኝ ነበር። ጥሩ ምኞቷን እኮ ነው እየገለጸች እግረኛው ሚዲያ ላይ። እና እህት አለም እውነት ነው የምልሽ ጎበዝ ነሽ፣ አደንቅሻለሁ።
Copy link አድርጉ ማርትዬ፣ የቅድሙ ቦታ ላይ ደርሰናል። Copy link።
አዎ እሺ፣ አሁንም copy link አድርጉ፣ ሊጠፋብን ነው።
Copy link አንዴ ይቅርታ ወንድሜ፣ ኢትዮጵያ ይቅርታ።
አንዴ copy link አድርጉ።
Copy link።
ኢትዮጵያ አመሰግናለሁ ወንድሜ፣ አመሰግናለሁ። ግን በጣም እቃወማችኋለሁ እናንተን፣ በተለይ የአብይን ፎቶ ሰቅላችሁ የምትመጡ ሰዎች እቃወማችኋለሁ። ያው እኔም ከእናንተ ጋር ጓደኝነት አለኝ፣ ግን ቢሆንም በዚህ ልክ መቃወም ነበረባችሁ፣ ድምፅ መሆን ነበረባችሁ። የእናንተ ድምፅ ጎልቶ መሰማት ነበረበት። ምንድን ነው ታዲያ የእናንተ ችግኝ መትከል እዚህ ጋር ደግሞ ሌላ ነቀርሳ መትከል አስፈላጊ ነው ወይ? ለምንድን ነው ዝም ያላችሁት? አሁን ዛሬ ማታ እናዘጋጃለን ብለዋል። በእርግጥ ቅድም ሁሉም ነበሩ እዚህ እና ኢትዮጵያ ይሄ ማሳሰቢያ ነው ለአንተ፣ ሁሉም እንዲሰማ ነው የምፈልገው። ምክንያቱም
ጥሩ ጥሩ። እሺ እሙዬ፣ እሙም ሰምታለች።
ፎቶ ለጥፋችሁ ኢትዮጵያንን ይመለከተናል ደጋፊ ነን ብቻ ሳይሆን አንዳንዴ ከመስመር የወጡትን ነገሮች እናንተ ድምፅ ሆናችሁ ወደ መስመር ካላስገባችሁ ዝም ብሎ ለ show ብቻ ምንም ጥቅም የለውም። ስለዚህ ድምጻችሁ በደንብ መሰማት አለበት። ምክንያቱም እናንተ ሀገርን እያበለጸጋችሁ ነው። ለሀገር ፎቶ ለጠፋችኋል። ታዲያ ለምንድን ነው ይሄ ድምጻችሁ የማይሰማው? የቆሸሸ ተግባር ደግሞ ሀገሪቷ ላይ ሲታይ ደግሞ ቆሻሻው ይውጣልን ብላችሁ ድምፅ ማሰማት አለባችሁ።
አሁንም ከታችም ሌሎችም አሉ። እነ ሙዬም ሁሉም እነ ሊዱም ነበሩ፣ ብዙዎቹ ነበሩ እኔ ጋ እነ ፍቅረም ነበሩና no በጣም ተቀይሜያቸዋለሁ። መሆን የለበትም ይሄ ስራው የእናንተ ነበር መሆን። ይሄ የ TikToker ስራ አልነበረም። ይሄ የዩቲዩብ መነገጃ መሆን የሌለበት የሀገር ገጽታ የምትጠብቁ እናንተ መሆን ነበረባችሁ። አንደኛ legacy እናስቀጥላለን ትላላችሁ። ሁለተኛ ሲቀጥል ችግኝ ተከላ ትላላችሁ። ሶስተኛ ሲቀጥል የአፍሪካ ህብረት መቀመጫ ትላላችሁ። በዚህ ልክ ግን ኢትዮጵያ በቆሻሻ ኢሉሚናቲ እና 666 ሲስፋፋ የት አላችሁ? ምናችሁ ነው የሚታየው? እና ከመናገር አሁንም ወደኋላ አልልም። ኢትዮጵያ ስላገኘ ነው በዚሁ እግረ መንገድ የተናገርኩት።
እሺ ታለም ችግር የለም። ጥያቄው እናነሳለን። እነ ሊዱም እሙም ሰምተዋል። ቅድም ገብቶ ነበር አይቻቸዋለሁ። ሌሎችም አሉ። ጥያቄውንም ይቀርባል ብዬ አስባለሁ። አይዞሽ በርቺ ታለም፣ እግዚአብሔር ይርዳሽ፣ አንቺም ጭምር እኛንም ጨምሮ ማለት ነው። አመሰግናለሁ። ቻው።
እሺ አንዴ copy link አድርጉና ከታች አይ ከላይ ነው ፈረንሳይ እየቀጥል ወንድሜ ፈረንሳይ by the way follow አድርጉት። በጣም ከዚህ ሴትዮ ዋጋ የከፈልነው ፈረንሳይ የለጋሲዮን ልጅ ነው። ከመጀመሪያው እስከ መጨረሻው አብሮን የነበረ ነው። በየስር ስራችን በየምንሄድበት ቦታ ዘድንግል እታች አለ። Follow አድርጓቸው በደንብ ዋጋ የከፈሉትን ሰዎች በገንዘብም ባይሆን thank you እንበላቸው። Follow አድርጓቸው። ዘድንግል thank you በሉት። ፈረንሳይ thank you በሉት። Follow አድርጓቸው እና ምክንያቱም ገንዘብ ሳይሆን የሚያስፈልገን እኛ thank you ስትሉን ብርታት ትሆኑናላችሁ፣ እንጎብዛለን። ከዚህ ገጽታ እናጠፋታለን። ሴትዮዋ ከሚዲያ እናጠፋታለን። አሁን የሌላው ሀሳብ ሳይሆን ለማጋለጥ እዚህ የደረስነው እኛ ነን። ሁሉም ከኛ በኋላ የመጣ ነው። እውነቴን ነው የምላችሁ። እኛ ብዙ ለ6 ወር ለ7 ወር ታች እኛ ጉዳዩን ከያዝነው አሁን ወደ ስምንተኛ ወር ገብተናል። ከተወለደችበት ሀገር ጀምሮ፣ ከሰራችበት ሰፈር ጀምሮ፣ ከተከራየችው ቤት ጀምሮ መረጃ እጃችን ላይ አለ። ከተመረመረችው ጀምሮ፣ ከታሰረችበት ጣቢያ ጀምሮ፣ ከእናት ከአባቷ አገሯን ሁሉ ነው የምናውቀው እና በደንብ ደክመንበታል፣ ለፍተንበታል። Thank you በሏቸው። ፈረንሳይ አለ፣ ዘድንግል ከታች አለ። Family ዎች ናቸው፣ ትልቅ ስራ የሰሩ ናቸው። ማርታ ከፊት ሆና ነው፣ እነሱ ደግሞ ከኋላ ስላሉ በደንብ አመስግኗቸው፣ follow አድርጓቸው።
ማርቲ እንዴት ነሽ? በድጋሚ
አድርጉ። ፈረንሳይ ቀጥል።
ሁላችሁንም ሰላም ብያለሁ። እኛ ያው ምንም የምንናገረው ነገር የለም፣ ግን የምናደድበትን ነገር አሁን ተናገርሽው። ለምን ያኔ የነበረውን ሁሉ ነገር መረጃ ያለው በእጃችን በእጅሽ ነው ያለው። እንደ አዲስ እንደገና አሁን ተገብቶ ሀቢባ ቤት እንኳን አንቺም ገብተሽ ያለውን ነገር አፍርጠሽዋል። ዛሬም ደግሞ ጠዋት ነበርኩኝ፣ አንቺም ነበርሽ። እንድትገቢም ፈልጌ ነበር፣ ግን ያው አይ ምናምን ብለሽ comment ስላረግሽልኝ ነው። አብዛኛው ሰው የማያውቀው ያኔ የተደረገውን አያውቁም። አሁን አዲስ ይመስላችኋል። ቆይቷል። ይሄ ታሪክ ማርታ ከያዘችው ጉዳይ ነው። ሐኪም ቤት የለ፣ ሆስፒታል የለ፣ ሁሉ ነገር በአካል እስከ ማግኘት ድረስ። ስለዚህ እኔ ምንም የምናገረው ነገር የለም። አንቺ በምትሄጂበት መስመር ነው የምንሄደው። ቅድም አሳረኛውም ገብቶ የተናገረው አንድና አንድ ነው። ደስ የሚል ነው። የሚደግፉ ሰዎችን አጠቃላይ ከጎናቸው ነው። የማይደግፈው ደግሞ እንግዲህ ወይ ይሄን ዓላማ የሚደግፍ ሊሆን ይችላል። የሚኖሩም ይኖራሉ። ይሄን ዓላማ የሚደግፉ የእሷ ደጋፊዎች comment ላይ ታያቸዋላችሁ። አብሶ ቅድም እዚህም ቤት ተስፋዬም ቤት ቅድም እያየናቸው ነበር። Comment ላይ ግፉ ደግሞ እሷን የሚቃወሙም አሉ። በቀደም ገብታ ነበረ አንድ ያጎቷ ልጅ ነች ምናምን። ስለዚህ ማርቲ ይዥበት፣ እኛ አንቺ ስትይዥበት ከአንቺ ጎን ነን። ግብረ ሰዶምን አሁንም እኔ እንትናን ማን ነው እግረኛው ሚዲያን ስልኩም አለኝ። በፊት የኔታ ነበር ጓደኛውም እኛው አካባቢ ነው ያለው ሮቤል ይባላል። እንደውልላቸዋለን ብለናል። ዛሬም እየተነጋገርን ነበረ። ትላንት ግማሹን ያየ ነው እና ዛሬ ሙሉን አይተነው ትንሽ በቃ የሚያስጠላ ነገር ነው። ማቅረብም የለበትም። እርግጠኛ ነኝ ሴትዮዋ ገንዘብ ተቀብላ ነው፣ ገንዘብ ለሴትዮዋ ሰጥቷት ነው ልጇን ቁጭ አድርጋ ያስጠየቀችው ሚዲያው ላይ እንትን ለማለት። ስለዚህ አብረን ተያይዘን እንሄዳለን፣ እናጠፋለን።
እንደተናደድኩኝ ልንገርህ፣ ይቅርታ ወንድሜ፣ እሱ ጋር ምን ተናደድኩኝ መሰለ? የአቅርባት እሺ አወራ ልጁን አፋጠውታል። ሲስቅባቸው ነበር። ሁለቱ ሲጣሉ፣ ሁለቱ አልግባባ ሲሉ፣ ሁለቱ ሚዲያ አቅራቢዎች ሲስቅባቸው ነበር። እግሩን ሰቅሎ አይተህ ከሆነ እና በጣም የሆነ ሞራሌ ሁሉ ነው የመጣው እዛ ብሆን
እሱ ጠያቂ ነው የሚመስለው ጭራሽ ማርቲ እሱ ጠያቂ ነው የሚመስለው ጭራሽ። እነሱ ጋዜጠኛ አይመስሉም እኮ።
አዎ በጣም ነው የሚያሳዝነው። እግሩን ሰቅሎ ሲስቅባቸው ነበር ሲጣሉ። ሲቀጥል ሁለተኛ ነገር ደግሞ ምን አሉ? እርዷቸው ብለው እዛ ጋ እንትን ይሄ የባንክ አካውንታቸውንና ስማቸውን መጻፍ በራሱ ይሄ በቃ ትልቅ ስህተት ነው። እኛ ይጠየቁልን፣ ይታሰሩልን፣ ህመምን ከሆነ ሕክምና ይደረግልን እያልን እየጠየቅን እርዳታ ሲጠይቁ ነበር። ጽፈዋል እኮ። እና ይሄ በቃ
ወደ ዩቲዩብ መሸቀያ ነው የገቡት እነሱ መነሻውን Even ነገርኩሽ እኮ እኔ።
አግባብ አይደለም። እውነት ጸረ ትውልድ አጥፊዎች ናቸው እያልን እየጮህን ነገ እንደ አሜሪካኖች ይሄ ልጅ በገመድ ሲታሰር አሳሰር
ሀቢባ ቤት አንቺ ስትጠሪ ማርትዬ፣ ሀቢባ ቤት ስትጠሪም ስለ አንቺ የሚያውቁት እቺ ሴትዮ ገና ብቅ ያለች ነው የመሰላቸው። ከታች በመጻፍ ደከመን እኛ። ዛሬም ልክ ጠዋትም እንዲያውም ተስፍሻ አላስታወሰውም ስምሽን እንጂ አንስቶ ነበረ። ከነበራችሁ ነበራችሁ ከታች አንድ ልጅ አለች ስሟን አላስታውሰውም። እንዲያውም ስለ እሷ በደንብ የምታውቅ ምናምን እያለ ነበረ።
አዎ፣ አይ እያዳመጥን ነበር። አዎ።
ምን አልከኝ ዘርንግን?
መጥን ነበርን። አዎ ልክ ነህ። ጠዋት እያዳመጥን
እና ገብቷል። ምኑንም አያውቁትም። አሁን መግባት የነበረባት ይሄን ታሪክ ሙሉ መረጃ አለ። አሁን መጨረሻ ላይ ለእኔ ድል ልትሰጠኝ ስትል ራሷ ማርቲ ተናገረችው እንጂ ያ ሙሉ መረጃ በቃ ማርቲ ጋር አለ ከመጀመሪያው ጀምሮ ያለው no normally። እኛም አሁን የደረስንበት እንሄድበታለን። ይሄዱበት፣ ደስ ይለናል። ማስቆም ነው የምንፈልገው። ሴትዮዋ ውሸቷን ነው። ቅድም አሳረኛው ተናግሮታል። ምንም ድራመኛ ነች። በቃ ለሰው አዲስ እየሆነባቸው ነው። አዲሳቸው ስለሆነ ነው። እኛም መጀመሪያ እንዲመስለን ነበረ። ማርቲ ቤት በጀመረችባት ሰዓት ከዚህ በፊት እንደዚህ ይመስለን ነበር። ከዛ ነው እያወቅናት የመጣ ነው። በአካል ስትገኝ even ሀቢባ ቤት ስትጠይቃት ምንድን ነው ያለችው? በቂ እኮ መልስ አለ እኮ፣ ጭራሽ አላቅሽም ብላት ልጁን አቅርቢልኝ ብላ ልጁን አቅርባ ስትጠይቀው አይ እንዲህ አይደለም እኮ የተባባል ነው ወንድሜን ነው አሳክማለሁ ያልሽው ብሎ ልክ እሷ ማርቲ እንደምታውቃት እናትየው ልጇ ራሱ መስክሯል። የራሷ የሴትዮዋ ልጅ እና ብዙዎቹ የማወቁ እንትኑ የላቸውም። ግን አሁን ሁሉም እያወቀው ስለሆነ የህግ ሰዎችም ግቡበት። ሴትዮዋ normally በህግ ነው መሆን ያለባት። ያኔም በህግ ቁጥጥር በህግ ክስ ላይ ነበረች ያኔም። አሁንም ድጋሚ ከጀርባ ያሉ ወይም የሚያከላክሉ ካሉ ይውጡልን። በህግ አግባብ እሷ ትቱ ቅድም ትምህርት ቤት ይግቡ ምናምን የሚላለ
ኪዱ ይሰማል?
ይሰማል ይሰማል። ትምህርት ቤት ይግቡ
ያንተ ድምፅ ነው የጠፋው። እሺ።
ይሰማል። አይ ይሰማል።
ትምህርት ቤት ይግቡ የሚል አለ። ትምህርት ቤት ከእናንተ ልጆች ጋር ቢማሩ ፈቃደኛ ናችሁ? እንደዛ በተናገረው አፉ አብሮ ከልጆቻችሁ ጋር ከልጆቻችን ጋር ሲሆን የሚፈቅድ ሰው አለ?
ድፍረቱ።
Comment ላይ ቅድም በጣም እያየው ነበር። ተስፋዬ ቤት ልጆቹ መማር አለባቸው፣ እሷ ትታሰር ይላሉ። እሺ እሷ ትታሰር፣ ህጉ ያስራታል ወይ አያስራትም ወይ ሌላ ጉዳይ ነው። ልጆቹ ግን አሁንም ከመበከል ወደኋላ አይሉም። ልጁ የሚናገር already ተበላሽቷል። በፊት ከምናውቀው ደግሞ ብሶበታል። ልጁ ገብቶሻል?
አዎ አይን አውጥቷል። በቃ።
በቃ ገብቶበታል። ቀጥታ even እኔ አንድ ምን ሰማው መሰለሽ፣ የሆነ ሰውየው አገኘኝና
መጀመሪያው ቲክቶክ ላይ ጭቅጭቅ የፈጠረው ቪዲዮ ይህን ይመስላል። ብዙ ሺህ ሰው ቁጭ ብሎ ነው ይህን ቪዲዮ እየሰማ የነበረው ከኔም ጭምር። ስለዚህ እቺ ሴትዮ ልጆቿን እየተጠቀመችባቸው እንደሆነ ወይንም ይሄ ግብረ ሰዶማውያን የሚለው ነገር እነሱ ቤት እንደሌለ ነው አብዛኛው እየተወራ ያለው። አዎ ሲጀመርም የለም። ለመስራችሁ ከአሁን በፊት ቲክቶክ ላይ ቀርባ ልጆቼ ግብረ ሰዶማውያን እየቀረበባቸው ነው፣ የተለያየ ሰው እየመጣ የማይገባ ነገር እያደረጋቸው፣ በመጀመሪያ ልጅቷ ሃይማኖቷ ምን እንደሆነ የሚታወቅ ነገር የለም። ስለዚህ እችን ሴትዮ በባለፈ የነቀፈቻት ሴትዮ ያቺ የነቀፈቻት ሴትዮ ላይ ነበር ህዝበ ምእመኑ ሆ ብሎ ወጥቶ ለምንድን ነው የምትነቅፊው? በልጆች አይደለም ወይ የመጣችው? ሶስት ልጆች አሏት። ስለዚህ በልጆች ይጨከናል ወይ? ለምንድን ነው ገንዘብ ማንሰበስብላት? እያለ ብዙ ሰው live ላይ ገብቶ ይሄን ሀሳብ አቅርቦ ነበረ። ያቺ ሴትዮ ደግሞ እኔ ስለማውቃት live ላይ እንኳ ቀርባ እኔ ሚዲያ እኔ መኪና ውስጥ እንኳን አስገብቼ እኮ መክሬሻለሁ፣ አስጠንቅቄሻለሁ፣ እንዴት እንደዚህ አይነት ነገር ታደርጊያለሽ እያለች ብዙ ጭቅጭቅ ፈጥሮ ነበር። በነገራችን ላይ ይሄ ሴትዮ የተናገረችው ሀሰተኛ መረጃ ነው። ግብረ ሰዶማውያን የሚባል ነገር የለም። ይሄ ነገር የመጣው በማስታወቂያ መልክ ልጆቿን እየተጠቀመችባቸው እንደሆነ ነው መረጃዎች እየተወጡ ያሉት። ለምን እኔም እንደዚህ ያልኩበት አንድ ምክንያት ስላለኝ ነው። በባለፈ የተናገረችው ነገርና ዛሬ የተናገረችው ነገር ተመሳሳይ አይደለም። በባለፈ ትንሸኛው ልጅ ጀምሮ እያለች ነበር፣ አሁን ደግሞ ትልቀኛው ልጅ እያለች ነው። ስለዚህ ይሄ ነገር ሀሰት ነው። ሀሰት የሆነበት ምክንያት ልሷ ገንዘብ የላትም። ከአረብ ሀገር ጀምሮ ነው የመጣችው። ውጭም እንደዚህ አይነት የተለያዩ ስራዎች እየሰራች ነበረ። አሁን ደግሞ ኢትዮጵያ ውስጥ ከመጣች በኋላ ልጆቿን ይዛ፣ የልጆቿ አባት ውጭ አረብ ሀገር ነው የሚኖረው፣ አረብኛ ነው። ስለዚህ እሷ ይሄን ነገር ተከፈላትና ይሄን ነገር አስተዋውቂልን። ይሄ promote ሲሰራ በነገራችን ላይ ህይወት እስከሆነ ድረስ ደም እየተለቀሰ ይሰራል። ህይወት ነው፣ ገንዘብ ነው የተከፈላት። በብዙ ሺህ ሊሆን ይችላል የተከፈላት፣ ግን ልጅቱ ላይ አንድ የጣለችበት አሻራ አለ። የሆነ በመኪናም ይለፍ የሆነ ነገር በሞተርም ይለፍ ሌሊትም ይሁን ቀንም ይሁን የሆነ ነገር ብለዋለች። ልጅቱ ምን እንዳለች ታውቃላችሁ? ይሄ መንፈስ የሚባል ነገር አለ በአይምሮ ውስጥ እየመጣ ወይንም እሱ ጥፍሩ የሚደማ ከሆነ ያ መንፈስ አንተን ግብረ ሰዶም ስላደረገ ነው የመጣው። ስለዚህ ሰዎችን እንዳታምን ሚዲያ ላይ የሚያቀርቡ ከሆነ እንደዚህ ብለህ ተናገር ብላ ያስተማረችው ነገር አለ። ስለዚህ ልጁ አይምሮ ተበርዟል። አይምሮ የተመረዘበት ነገር ምንድነው? ግብረ ሰዶማውያን የሚባል ነገር እሱ ላይ እያረፈ እንደሆነ እናትየዋ ሌሊት እየወጣች የተለያዩ ስራዎችን እየሰራች ትመጣለች። እሷን የሚወስዳት እንደዚህ አይነት ነገር ሊያደርጉ እንደሆነ ወይም ይሄ ግብረ ሰዶም የሚባለው በኢትዮጵያ ላይ ጥቁር አሻራ ሊጥል የፈለገ ግብረ ሰዶም የሚባል ነገር ስላለ እሱ እየወሰዳት ነው እየመሰለው ማለት ነው። ስለዚህ ልጅቱ የሆነ ያኛውም ልጅ እንቅልፍ የያዘው ያኛውም ልጅ ተኛ የሆነ ነገር የሚሆን በቅዠቱ የሚለፍልፍ ያኛው ልጅ ከሰማ በአይን የማይታይ ነገር ሚዲያ ላይ እንደተናገረው በአይን የማይታይ ነገር ነው ግብረ ሰዶም እያደረገኝ ያለው። ስለዚህ በሞተር ማለፈ የሆነ ነገር በቃ አይምሮ ላይ ተጥሎበታል። የሆነ አላረ ሰዎችን እንዳያምን፣ ሰዎችን እንዲጠላ፣ ሰው የሚባል ነገር አጠገቡ የሚቀርበው ከሆነ እንደዚህ አይነት ነገር ሊያደርገው እንደሆነ በቃ አይምሮ እንዳለ ተበርዟል ማለት ነው ልጅቱ። ለዛ ነው እንደዚህ ብሎ እየተናገረ ያለው። ስለዚህ ይሄ ሀሰት ነው። ሴትየዋ ልጆቿን እየተጠቀመችባቸው promote ማስታወቂያ እየሰራችባቸው የሆነ promote ሰርታለች። እንደውም ሽሮ በርበሬ ምናምን ይሄ ባልትና ምን ባልትና እንደሆነ ስሙ ጠፋኝ እንጂ ያንስ የማን የሚባል ጊዜ የደረሰበት ነገር አለ። ያ ባልትና ራሷ የከፈተችው የራሷ ነው እንጂ የሌላ ሰው ባልትና ቤት አይደለም ተብሎ ሁላ ተናግሯል። ስለዚህ እንደዚህ አይነት ነገር ኢትዮጵያ ላይ የለም። በተለይ እሷ ላይ እናንተ አሁን በምታስቡበት ጊዜ ሌላ ሰው ጠፍቶ ነው የእሷ ልጆች ብቻ አንድ ግለሰብ በአይኔ አየዋለሁ ትላለች። እሱ በአይኔ አይታየኝም ይላል። ልጁ በአይኔ አይታየኝም እንደ መንፈስ ነው የሚመጣብኝ ይላል። እሷ ደግሞ በአይና ያለው እኔ ወጥቼ ስራ እስከምሰራ ድረስ ልጆቼን የማይሆን ነገር አድርገው ነው የምጠብቃቸው። ያ ሰው ስንት ሰው እያለ አሁን አንድ ህፃን ልጅ ላይ እንደዚህ አይነት ነገር የሚፈጥር ይመስላችኋል? ይሄ ስህተት ነው። ስለዚህ የግብረ ሰዶማውያን የሚባለው ነገር በገንዘብ ደረጃም የመጣም ስለሆነ እንደ እምነትም እያዩ ስለሆነ አብዛኞቹ፣ ስለዚህ እሷ ተከፍሏት እንደሆነ ነው promotion በልጆቿ ላይ እያለቀሰች እያስለቀሰች እየሰራች ያለችው ማለት ነው። ልጅቱ አሁን ለምሳሌ ይሄን ቪዲዮ ላሳያችሁና እዚህ ላይ በደንብ የምንሰጥበት ይሆናል። አንድ መረጃ ስላገኘሁበት።
እናትነቷ ውሸት ነው እያላችሁ ትነጠቅ የምትሉኝ ደግሞ አይሁዶች እናትና ልጅ አንለያይም። ፈተናውም ያልፋል። እግዚአብሔር ወንጀል የፈጸመውን ለፍርድ ያቆመዋል። ይሄን አልጠራጠርም። ውድ ኢትዮጵያውያን እውነቱን እወቁልኝ። እናት ሆኜ ይሄን ሁሉ ነገር የምናገረው ልጄን ስለምወደው እንጂ ልጄን ስለምጠላው አይደለም። ልጄሽን ከዚህ ጉዳይ ያስመልጥልሽ፣ ከዚህ ወንጀል ያድንልሽ ብላችሁ ጸሎት አድርጉልኝ። ውድ ኢትዮጵያውያን አመሰግናቸዋለሁ፣ ወዳቸዋለሁ።
ሰላም ሰላም፣ ውድ ኢትዮጵያውያን እንደምናችሁ። ዛሬ አንድ እውነት ልነግራችሁ ነው የመጣሁት። እናቴ እንደዚህ ሆና ተኝታ ማንም ሊያዝንላት አልቻለም። የእኛ መረጃ ደግሞ ጥቁር አንበሳ አለ። ሲቀጥልም ደግሞ ለሚኩራ ፖሊስ መምሪያም ቁጭ ብሏል። ይሄ ደግሞ ያ በፊት እኔ endoscope የተመረመርኩበት ነው። 25 ቀን ሆቴል ቁጭ ብለን ደግሞ ወንጀል ተፈጽሞብን የነበረው ደግሞ አምስተኛ ጣቢያ ቁጭ ብሏል። ይሄ ሁሉ መረጃ ቁጭ ብሏል። እናቴ በመካከል አምስተኛ ጣቢያ ስትሄድ ስለሚሰድቧት ውሸት ነው፣ እኔንም እኔ ልክ እውነት ስናገር እነሱ ዝም በል ወደዛ ምናምን ስለሚሏት እናቴ ጭንቅላቷ ተነካ። በመካከል አልሄድም ብላ ቤት ስትቀመጥ ደግሞ አስሬ ቤት እየመጣ እናቴን ሲጎዳብኝ በመካከል ታመመችብኝ። እናቴ ደግሞ ታመመችብኝ። እኔ ደግሞ ምንም ማድረግ አልቻልኩም። እናቴ ነበረች እየተንቀሳቀሰች ብዙ ቦታ እኔ እውነት እንድናገር አሁን ግን እናቴ ታመመችብኝ። ማንም ሰው እኔን ሊሰማኝ አልቻለም። የኔ ጥፋት ምንድን ነው? እናቴን 6 ዓመት ሙሉ መደበቄ ነው። እናቴን 6 ዓመት ሙሉ ባልደብቃት የሁሉ ነገር አይፈጠርም ነበር እና ለዛ ነው የደበቅኳት። እኔ ለምንድን ነው የደበቅኳት? የእናትህን ኩላሊት አውጥተን ጠብሰን እናበላሃለን፣ እርቦህ እግርህን ቆርጠህ እንድትበላ ነው የምናረግህ ስለሚሉኝ ነበር። ከዛ ደግሞ እንደገና በመኪና አግተው እኔ ትምህርት ቤት ብቻዬን በሚሄድ ሰዓት በመኪና አግተው ደግሞ እንደገና እጄን ሙሉ እኔ አልፈርምም ጊዜ ስላቸው እሱ አባቱ ነኝ ብሎ እኔን ደም እጄን እስከ አንገቴ እጁን የእጄን አንገት እስከሚሞላ ድረስ ደም እንዳለ እጄን ነክረው አስፈርመውኛል። እኔ ይህን ሁሉ ነገር አላውቅም። ልክ ስነቃ እጄ በደም ደም በደም ሆኗል። ጥቁር መኪና ውስጥ ቀንድ ያለው ሰውዬ እንደዚህ ያስደረገኝ። መጨረሻ ላይ አሁንም እናቴ ይሄ ሰው ደግሞ በሽተኛ ሆኖ በሽታ አምጥቶ ንጹህ ዜጋ ላይ ንጹህ እንትን ላይ ደግሞ እንደገና በሽታውን ሲያስተላልፍ ንጹህ ሰዎችን እየበከለ ነው። ይህ ሰውዬ ኢትዮጵያን ሙሉ ሊያጠፋም ይችላል። እባካችሁ የህግ አካል፣ እባካችሁ የመንግስት አካላቶች፣ እባካችሁ ይህንን እውነት ስሙኝ። እባካችሁ እናቴን አትስደቧት። እናቴ ምንም የምታውቀው ነገር የለም። ጥፋተኛ እኔ ነኝ። እናቴን ደግሞ ለምንድን ነው ቤት መግዣ ነው ምናምን ነው መኪና መግዣ ነው አትበሏት። ለምንድን ነው እኛ አንዲት ብር ላይ የሌለ ሰውዬ እኛ አይደለም ቤት መግዛት የተከራየነው ቤት ላይ እንኳን መኖር አልቻልንም በጤና ምክንያት። እንዴት ነው እንደዚህ የሚፈጠረው? ድርጅት አስገቢ፣ ልጆችሽን ድርጅት አስገቢ። እንዴት ነው እንደዚህ የምትሏት? እኛ ድርጅት አይደለም እኛን የሚገዛን። እኛን የሚገዛን ያለ መድኃኒት ኢየሱስ ክርስቶስ ነው። እናቴ እኮ ይህ ሁሉ ነገር ሲከሰትባት ራሷን አላጠፋም ብላ እግዚአብሔር ስለምትወደው ነው። እኛንም ለማን ጥላ እንደዚህ ታደርጋለች እንጂ በጣም የተጎዳችው እናቴ ማን ይወቅላት?
ምንድን ነው የሆነው?
ወጥቼ ሄድኩኝ። እኔ ወጥቼ ሄድኩኝ። በተከታታይ ስራውን እየሰራው እየተመለስኩ፣ ስራውን እየሰራው እየተመለስኩኝ ለካ የሚፈጸም ወንጀል ነበር ማለት ነው።
ምን?
ምንድን ነው? በትልቁ ልጄ ላይ የግብረ ሰዶም ጥቃት፣ የግብረ ሰዶም ጥቃት ተፈጽሞም ደግሞ ይህ ህፃን ልጅ ህፃን በመሆኑ እንዳይናገር አንደኛ በእጽ ጥቃቱን ከፈጸመ በኋላ ደም ሲፈስ ደሙን በጥቁር ጨርቅ ይጠርግና ጨርቋን ይወስድና ከዛ ደግሞ የሆነች ብልቃጥ ነገር የምትመስል ያፈስና እጁ ላይ ይቀባኛል ፊንጢጣዬን አለ። በቃ ደሙ ይደርቃል፣ አይዞህ። ከዛ ደግሞ ቅጠል አለ፣ አረንጓዴ ቅጠል አለ፣ በጣም አረንጓዴ ነው አለ። ያንን ቅጠል ወደ ፊንጢጣዬ ረጅም ሰዓት ይገፋዋል ወደ ውስጥ አለ። እንግዲህ ይህንን የባህል ሕክምና የሚሰሩት ናቸው የሚያውቁት፣ እኔም ላውቀው አልችልም። የቤት ሰራተኛዋ እንድትደብቅ ተደርጋ የቤት ሰራተኛዋ ምንም አይነት ነገር ብታወጣ ራሷን ያው እንደምትገደል ወይም እንደምትባል እንደተባለች ነው በወቅቱ ልጄ ነው የሚነግረኝ። ልጄ ነው ማስረጃ እኔ። ለምን እኔ ቶሎ ቶሎ ስራ በቃ አገኛለሁ ብዬ በሌሊት ነው የምወጣው ብያለሁ። ምሽቱ 4 ሰዓት እወጣለሁ፣ ሌሊቱ ሙሉ አድሬ የምመጣበት ጠዋት 3 ሰዓት 4 ሰዓት። አንዳንድ ደግሞ ልጅ አሳዘነ የሚበላ አስቤዛ የለም ካልኩ ደግሞ 8 ሰዓት 9 ሰዓት ተመልሼ ደግሞ ወደ ግቢ እገባለሁ። በዛን ጊዜ እንደውም ሁለቴ ሶስቴ ለመቀማት ሁሉ አደጋ ተዳርጌያለሁ። የሰራኋትን ቢዝነስ የሰራኋትን ገንዘብ ቦርሳዬ ተነጥቄያለሁ እዛው ቦታ ላይ ማለት ነው። ስለዚህ ይሄ ነገር ሲሆን እኔ ጥቃት ገጠር ልጅ ነኝ ብያለሁ። ወደ ጎንደር ነው የመጣሁት። እኔ መደፈር አላቅም፣ ምንም ነገር አላቅም። ነገር ግን ትምህርት ቤት ነይ ይሉኛል። ለምንድን ነው? ለምን ከሴተኛ አዳሪ ህይወት ከመጣሁም በኋላ ደግሞ ተመልሼ ልጄን ትምህርት ቤት አደርሳለሁ። ጠዋት ማታ አድሬ ሌሊት ማለት ነው። ጠዋት ደግሞ ልጄን አጣጥቤ ልብሱን አልብሼ ዩኒፎርም አልብሼ ደግሞ ግቢ ገብርኤል ትምህርት ቤት ይዤው እሄዳለሁ። ይዤው ሲሄድ ሱሪ ላይ ካካ ብሎ ሱሪ ላይ ለቆ ይጠሩኛል። ሰርካለም ልጅሽን አሞታል ነይ ቶሎ ምናምን ሲሄድ ሱሪ የለም፣ ቀሚስ ነገር አልብሰው ነው የሚጠብቁኝ። ምንድን ነው የሆነው? ከምን የተነሳ ነው? ምን በልቶብኝ ነው ልጄ? ከአንዷ ሚስት ጋር እንደውም ተጣልቻለሁ በጣም ሻይ ሰታኝ ነበር ስላለኝ ብቻ በቃ ሚስ ታሪክ ትባላለች። በዚህ አጋጣሚ ምን ሆኖ ነው? ለምንድን ነው ልጄ እንደዚህ? ለምን ለሶስት ለአራት ጊዜ ነው ሱሪው ላይ ካካ እያለ እየተጠራሁት። በቃ ለቆት ሱሪውን አጥበው ምናምን እሱም በቃ በጣም ያሳዝናል። ሰውነቱ ቁጭጭ ያለች ናት ምናምን እና ግራ ገባኝ። ወስዳለው ባክቴሪያ ነው ነው የሚሉኝ። ደሙን አስመረምራለው፣ ባክቴሪያ አለበት፣ በጣም full ባክቴሪያ ይሉኛል። ግራ ተጋብቼ እኔ አስመርምሬ ዝም። ከዛ እንግዲህ ከዛ ትምህርት ቤት ያወጣሁበት መንገድ ራሱ ይሄ ነው አንዱ። ምን አብልተውብኝ ነው ልጄን? እንደዛማ ከሆነ እንደውስ እኔ ከቦሌ መድኃኔዓለም ግቢ ገብርኤል ድረስ ልጅ እያዘልኩ የማደርስበት።
ሰላም ሰላም፣ ውድ ኢትዮጵያውያን እንደምናችሁ። ዛሬ እኔ አቤቱታዬን ለማን እንደማቀርብ ግራ ገብቶኛል። ለፖሊሶች ብደውል አልሰማ ብሎኛል። አሁን ለእናቴ ገላዋን ልትታጠብ ሳሙና ሱቅ በሄድኩበት አፌን አፍነው ከእናት ቦርሳ ውስጥ 1000 ብር ካላመጣ ዛሬ እናትህንም አንተንም ወንድሞችህንም እንደፋችኋለን፣ ከዛ ኩላሊታችሁን ይዘን እንጠፋለን ብለው እያስጨነቁኝ ነው። እና እባካችሁን ውድ ኢትዮጵያውያን ድረሱልኝ። ፖሊስ ጣቢያ ሄጄ ይህንን እውነታ ወይም አቤቱታ ሳቀርብ ውሸት ነው፣ ለምንድን ነው እንደዚህ ያልክ እናትህንም ቤተሰቦቹን የምትከዳ፣ ለምንድን ነው ውሸትን የምትናገረው እያሉ አላምኑኝ አሉ። ለሰው በምናገር ሰዓት ያ ሰው አያምነንም። ይሄ ሰው ደግሞ እየተከተለ እናቴ ለምና ማታ በምሽት ዝናብ እየሄደብን ያመጣነውን ገንዘብ ለዕለት ጉርስ ብለን ወይም ደግሞ ለአንድ ነገር ይሆነናል ብለን ያስቀመጥነውን ብር እየወሰደ በእኔ እያስነጠቀ
ውሸት ነው ወይንም ሀሰት መረጃ ነው ልላችሁ የፈለኩበት ምክንያት አንድ ሰው የሆነ ነገር በሚሰራ ጊዜ ብዙ ሰዓት ይፈልጋል። ለምሳሌ ይህን ቪዲዮ ማን edit አደረገለት? የእሱን ድምፅና የእሷን ቪዲዮ፣ እሷ ቪዲዮ ተኝታ እየተቀረጸች እንደዚህ መድኃኒቶቿን እንደዚህ ደርድራ ይህን መድኃኒት ዶክተር ነው የሰጣት ተብሏል። ዶክተር እንግዲህ ለእንቅልፍ የሚሆን፣ ለተለያዩ የአእምሮ ጭንቀቷ እንዲለቃት፣ የተለያዩ የሆነ በሽታ ካለባት የበሽታ ሁኔታ እንዲታወቅ ምናምን ነገር ነው። መድኃኒቱን ግን እየወሰደችው እንዳለ ይታወቃል። ስለዚህ አሁን ይህን ቪዲዮ ራሱ ለልጁ ማን ሰራለት? ድምፁንና ቪዲዮን ማቀናበር ማን ሰራለት አሁን ይሄን? ስለዚህ ይሄ ህፃኑ ራሱ አእምሮውን አንዴ ብስል የሆነ የልጅ ብስል አለ አይደል? እንደዛ ስለሆነ so በሀሰት የተሞላ አእምሮ ነው፣ ተመርዟል። በቃ በሀሰት የተሞላ ይሄ ውሸት ብቻ እንዲናገር፣ ሀሰት ብቻ እንዲናገር አድርጋ በቃ መርዘዋለች አእምሮን። በነገራችን ላይ ቅድም እያየሁት ነበር፣ የሆነ church ላይ ሁላ ቀርቧል። እሷ ኦርቶዶክስ ነኝ ትላለች፣ ህፃኑ ልጅ እንግዲህ የራሷ ልጅ ሆኖ እንግዲህ የማታውቀው ነገር አለ ማለት ነው። ስለዚህ ይሄ ነገር ሀሰት ነው። እሷ አይሚሯቸው ልጆቹ እንዲመረዝ አድርጋቸው ነው። ይሄን ብቻ ተናገር፣ በቃ እንደዚህ አይነት ነገር እንዳታምን፣ ግብረ ሰዶም እየተደረግኩ ነው ብለህ ተናገር። አሁን ይሄ የ6 ዓመት የ7 ዓመት ህፃን ልጅ የሆነ ግብረ ሰዶም ተደርጎ የሚድን አይነት ነገር ይመስላችኋል እናንተ ስታስቡት? እሷ እያደረገው ነው እያለች፣ እሱ በመንፈስ ነው የሚመጣብኝ በአይኔ ያለውም እያለ፣ በሞተርም ሲያልፍ በመኪና ውስጡ ላይ ይከታተለኛል እኮ ነው ያለው፣ እንደሰማችሁት ማለት ነው። መኪና ውስጡ ላይ ይገባል። እኔ ሲገባ ከኋላ ይሆንና አንገቴን ንክት ያደረገኝና ድንዝዝ ያደረገኛል። ከዛ ምንም አውቀው ነገር የለም ምናምን መኪና ውስጡ ላይ ማለት ነው። ስለዚህ ይሄ ምርዝ የተደረገ አይሚሯቸውን እንደዚህ አይነት በሀሰተኛ ነገር ምርዝ አድርጋ በልጆቿ መጠቀሚያ እያደረገች፣ ልጆቿን promote እየሰራች እሷ ገንዘብ መሰብሰቢያ እያደረገች እየተጠቀመችባቸው ነው። እና ይህን ቪዲዮ ማን አቀናበረለት? እሷ ሽንት ቤት ስትሄድ ዞር ብዬ ነው እንትን ያልኩት፣ ሻወር ልትወስድ ገብታ ነው እንደዚህ የሆነችው ምናምን ነገር ቪዲዮን የሰራሁት። ይሄ ስህተት ስህተት ስህተት። እሷ ከኋላ ሆና እያሰራችው እንደዚህ እንደዚህ በል እያለችው እሱ እንደዚህ አይነት ነገር ይሰራል። ስለዚህ ይሄ ሀሰት ነው። በኢትዮጵያ በደጉ ሕዝብ ላይ እየተጫወቱበት ነው። ስለዚህ እባካችሁ ጥንቃቄ እናድርግ፣ ራሳችንን እንጠብቅ።
እኛ ጋር ተከራይታ ነበር የሚሉ ሰዎች አሉ። በደንብ በቅርብ እናውቃታለን የሚሉ ሰዎች አሉ። ሁሉም የሚሉት ነገር ግን ተመሳሳይ ነው። Social media ላይ ያየ ሰው ነው እንጂ የተወዛገበው፣ በቅርብ ያለ ሰው፣ እሷን የሚያይ ሰው ምንም የተወዛገበ ሰው የለም እስካሁን ማለት ነው። ሁሉም የሚሉት ነገር ምንድን ነው? ልጆቿን protect እናርግ እባካችሁ። እቺ ሰው የምትለው ነገር እና የምታወራው ነገርና reality ው ላይ ያለው ነገር አንድ አይደለም እና ልጆቿ አእምሯቸው ላይ ይሄ ነገር ሁሌ የተነገራቸው የተነገራቸው እንዲሉ እየተደረገ ሁሌ አእምሯቸው ራሱ ለምዶ እነሱ ራሱ አሁን ያንን እንደ እውነት ራሱ መቀበል ጀምረዋል እና በጣም ከባድ ነው። ልጆቹ ላይ የአእምሮ ጉዳት እየደረሰ ነው። ልጆቿን ሰብስባ ቪዲዮ የሰራች ነው። እሷን በሚመለከት እንግዲህ የአእምሮ ጤና ጉዳይ ሊሆን ይችላል የሚሉ ሰዎች አሉ። ይሄ በትክክል diagnose ተደርጎ እንግዲህ medical certificate የሌለው ነገር ላይ አስተያየት መስጠት ይከብዳል። ስለዚህ እናንተ አሁን ልትሉ የምትችሉትን ነገር አውቃለሁ። ነገር ግን በቅርበት ይቺን ሰው የምታውቋት ሰዎች ካላችሁ ባካችሁ ከስር comment ላይ ጻፉ። ሰዎች እንዲረዱ፣ ያለው ነገር እንዲረዱ፣ በእሷ ቅርብ ያላችሁ ሰዎች፣ ለእኔም information የሰጣችሁ ሰዎች ሁላችሁም እዚህ comment ላይ reality ውን እናንተ በቅርብ የምታውቁትን ነገር ከእሷም ጋር ተያይዞ ያለው ነገር comment ላይ በደንብ ብትጽፉና ይህንን evidence support የሚያደርግ ነገር ብትጽፉ ደስ ይለኛል። ግን 100% በቃ እርግጠኛ ነኝ እኔ ምናምን ልላችሁ አይደለም። አሁን እዚህ ጋር እኔ በአይኔ አላየውም። ነገር ግን ካለኝ information አንጻር ይሄ ነገር እውነት ያለመሆን chance ኡ በደንብ ከፍ ያለ ነው። ለዛ ነው ይህንን ያልኳችሁና social media ላይ አንዳንዴ የተጠቂዎች ድምፅ ሁሌ ትክክል ላይሆን ይችላል። እነዛ ሰዎች ደግሞ ሆን ብለው ለጥቅምም ላይሆን ይችላል። ከአእምሮ ጤና ጋር የተያያዘ ጉዳይም ሊሆን ይችላል እና ይሄን understand እንድታደርጉ ነው።
ይህ እንግዲህ እሷ የምትሰራውን ስራ ራሷ ተናገረች ማለት ነው። እንደዚህ አይነት ስራ እየሰራች ልጁ የተናገረው ነው እንግዲህ ይሄ ወጣት ልጅ የተናገረው ነገር ነው። ሁሌ ይሄን በሉ፣ ይሄን በሉ፣ ይሄን በሉ እየተባሉ ስላደጉ ልጆቹ maybe ይሄ ሀሰት የሚባለው ነገር በቃ adapt አድርጎታል፣ አይምሯቸው ለምዶታል። እውነት የሚባል ነገር አይናገሩም። Maybe አሁን ነገ አንድ ሰው የሚጠይቅ ከሆነ እንደዚህ በል ነገ ትገርፈዋለች። መረጃ እኮ እየወጣባት እኮ ነው። ግን ልጁም አእምሮ ብስል ስለሆነ በቃ ይሄን ነገር ወጥሮ ይዞታል። በጣም ወጥሮ ይዞታል። በቃ ሀሰት የሚባለው ነገር የአእምሮ ላይ እና ልቡ ላይ በቃ full ሆኖ ሞልቶበታል። ስለዚህ አይታችሁ ከሆነ እግረኛ ላይ ራሱ ሲናገር እኮ ብስል እኮ ነው። አማርኞቹን ከየት እንደሚያመጣቸው የሆነ ትንሽ ትንሽ የሆነች የሆነች ቦታ ላይ ብቻ ነው የሚሳሳተው በጥያቄ ደንበር ሲያደርጉት እንጂ ይሄን በሉ፣ ይሄን በሉ፣ እንደዚህ አድርጉ ምናምን ብላ በደንብ ይሄ በቃ በደንብ እንደ content አድርገው መርጠው እንትን ያለችው ነገር ነው እንጂ ልጆቹ ላይ ምንም አይነት ነገር እንደዚህ አይነት ነገር እየደረሰ አይደለም። እሷ እየሄደች እንደዚህ አይነት ነገር ሰራለች። 7 ሰዓት፣ 8 ሰዓት፣ 9 ሰዓት ምናምን ይሄ እሷ እንደዚህ አይነት ነገር ስለምትሰራ ገባችሁ። ልጆቹ ላይ ደግሞ ሌላ ነገር እየተደረገ ነው ተብሎ እንዲታሰብ የሆነ መርዛማ ነገር ነው እያስተማረቻቸው ያሉት ማለት ነው። ስለዚህ ቲክቶክ ላይ እንደውም ልጆቹ ይነጠቁና እሷ ትታሰር፣ ልጆቹን ደግሞ ሌላ ሰው ያሳድጉ ላይ እየተባለ ነበር። ይሄን ነገር ግን ብዙ ሰው እየተቃወመው ነበር። መጀመሪያ አካባቢ ላይ አስታውሳለሁ። በጣም ብዙ ሰው ምን አገባሽ አንቺ፣ ያቺ እኮ እንደዚህ ብላ የተቃወመቻት ሴትዮ እኮ ስለምታውቃት እኮ ነው። እኔ አንቺ ያለሽበትን ቤት አላውቅም ወይ? እኔና አንቺ ጎረቤት አይደለም የምንኖረው? መኪና ውስጥ አስገብቼ እንደዚህ አይነት ነገር አታድርጊ ብዬ አልመከርኩሽም? የሆነ ቤት ስገቢ ይዤ ተከትዬ ሽሻ ቤት አላት 22 አካባቢው ላይ እየተባለ ነው። እዛ ቤት መጥቼ ሁላ አልመከርኩሽም? እንደዚህ አይነት ነገር አታድርጊ፣ በኋላ ውርደቱ የሚመጣው አንቺ ላይ ነው ብዬ ነግሬሻለሁ። ግን ህዝበ ምእመኑ የተቃወማት ያችን የተቃወመቻትን ሴት ነበር፣ ይችን አልነበረም። አሁን እውነታው ግን እየወጣ ነው።
ስለዚህ ቤተሰቦች እባካችሁ ራሳችን ጠብቀን እንደዚህ አይነት ነገር ይሄ ሀሰተኛ ነገር ነው። አይሚሯቸው ላይ ተቀርጾ የቀረ ሀሰት ነገር ነው።